ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታችን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። በዓሉ በሰላም በጤና ደረሳቸው። ከዱባዩ ዱካም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱካም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ ዱካም ከንጹህ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ አድርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ። ይህ አዋዜ ሰበር ነው። ለሥልጣናቸው በዓለ ሲመት ዋሽንግተን ከወዲሁ ያረገደችላቸው የአሜሪካው ተመራጭ ቄሳር ዶናልድ ትራምፕ ዐይናቸውን የጣሉባቸውን የፓናማ ቦይና የግሪንላንድ ደሴትን የአሜሪካ ቁጥጥር ስር ለማስገባት ወታደራዊ ወይም ኢኮኖሚያዊ እርምጃዎች ይጠቀሙ እንደሆነ ሲጠየቁ መልስ ለመስጠት አሻፈረኝ ማለታቸው ተሰማ። "ኖ፣ አይ ካንት አሹር ዩ ኦን አይዘር ኦፍ ዚስ ቱ" አሉ ሌላ እያሉ ዶናልድ ትራምፕ በመልሳቸው በሁለቱም ላይ የማረጋግጥላችሁ ነገር የለም ማለታቸው ነው። በማርላጎ ጋዜጣዊ መግለጫቸው፣ ማራቶን መግለጫ ነው የተባለው ከአንድ ሰዓት በላይ የፈጀ ነው። አንዲት ጋዜጠኛ ላቀረበችላቸው ጥያቄ ሲመልሱ ነው። ነገር ግን አሉ መስፍኑ ዶናልድ ትራምፕ ለእነዚህ በሁለት ግዛቶች ላይ ያደረባቸውን አምሮት ምንነትና ጥልቀት ሲያስረዱ፣ ነገር ግን ለኢኮኖሚ ደህንነታችን የሚያስፈልጉን ናቸው ማለት እችላለሁ። የፓናማ ቦይ ለእኛ ጦር ኃይል ነው የተገነባው። አሁን ወደዛ እሄዳለሁ ማለት አይደለም። የሆነ ነገር ግን መደረግ አለበት ማለቴ ነው ብለዋል። የ78 ዓመቱ ተመራጭ ፕሬዚደንት ዶናልድ ትራምፕ በዚህ አላበቁም። የፓናማ ቦይ ለሀገራችን እጅግ አስፈላጊ ነው። እኛ የፓናማን ቦይ ለፓናማ ብንሰጥም የምታዝበት ግን ቻይና ነች። እኛ እኮ ለቻይና አልሰጠንም፣ እነሱ ግን ፎገሉበት ብለዋል። አሜሪካ ፓናማ ቦይን ገንብታ በፈረንጅ 1999 ለማዕከላዊ አሜሪካዊቷ አገር ፓናማ አስረከበች። የፓናማ ፕሬዚደንት አገራቸውን ሁለት ከፍሎ ወደ ውቅያኖስ በሚገባና የውጭ ምንዛሬ ምንጫቸው ቦይ ላይ ያረፈውን የተመራጭ ፕሬዚደንት ዶናልድ ትራምፕ ዓይንን ቡዳ ነው ነው ያሉት። ምን በወጣኝና ነው በንብረታችን ላይ ከእርሶ ጋር የምደራደረው ሲሉ ፍርጥም ብለዋል። ትራምፕ ዙሪያ ገባቸውን ያራደውን ልዕለ ኃያላዊ መሻት ይበልጥ በማፋፋም ከዚህ በፊት Gulf of Mexico፣ የሜክሲኮ ሰላጤ ይባል የነበረውን ከአሁን በኋላ የአሜሪካ ሰላጤ ተብሎ እንደገና መሰየም አለበት ብለዋል። ብዙ ግዛቶችን ያካለለ ቆንጆ ቀለበት ያለውን የሜክሲኮ ሰላጤ ስም የአሜሪካ ሰላጤ ብለን እንደገና እንሰይመዋለን ብለዋል። ምንኛ ያማረ ስም ነው! በዛ ላይ ደግሞ ተገቢ የሆነ ሲሉ አክለዋል። ዳግም ስያሜውን እንዴት እውን እንደሚያደርጉ ብዙ መዘርዘር ያላስፈለጋቸው ትራምፕ ሁለቱን ጎረቤቶቻቸውን በሕገወጥ ስደተኞች አስተላላፊነት ወደ መወረፉ ዞረዋል። ሜክሲኮ ሚሊዮኖች ወደ አገራችን እንዲገቡ መፍቀዷን ታቁም፣ ሊያቆሙ ይችላሉ። ሜክሲኮና ካናዳ ላይ በጣም የከፋ ታሪፍ እንጥላለን። በካናዳ በኩልም ነው ወደ ሀገራችን የሚገቡት። በዚህም ምክንያት ወደ ሀገራችን የሚገባው አደገኛ እጽ የትየሌሌ ነው። ይህንን ለማካካስ ነው ሜክሲኮና ካናዳ ላይ ታሪፍ የምንጥልባቸው፣ ከፍተኛ ታሪፍ ብለዋል። ተሰናባቹ ፕሬዚደንት ጆ ባይደን ከአሜሪካ የውሃ ዳርቻ ግዛቶች አዲስ የነዳጅ ዘይትና ጋዝ ፍለጋ ወይም ቁፋሮ እንዳይካሄድ ያስተላለፉት ውሳኔንም ተመራጭ ፕሬዚደንት ዶናልድ ትራምፕ ስልጣን በያዙ በማግስቱ እንደሚሽሩት አስታውቀዋል። ፕሬዚደንት ባይደን በትናንትናው ዕለት የዳርቻ ግዛቶች የነዳጅ ዘይት ፍለጋ እንደማይካሄድ የወሰዱት ውሳኔ አይጸናም፣ ወዲያው ነው የምቀለብሰው ብለዋል። በዚሁ የማራላጎ ጋዜጣዊ መግለጫቸው ብዙ ቦታዎች ላይ ነዳጅ የምንቆፍረው የኤነርጂ ዋጋን በእጅጉ ለማርከስ ነው ብለዋል። ተሰናባቹ ባይደን የእገዳው አስፈላጊነት የአየር ንብረት ቀውስን ለመዋጋት ብለው ነው። ውሳኔውን በፍጥነት ለመሻር ለመጪው ትራምፕ አስቸጋሪ ሊሆን ይችላል ይላሉ ተንታኞች። ይህ በእንዲህ እንዳለ የዶናልድ ትራምፕ የበኩር ልጅ ዶናልድ ጁኒየር ወይም ትንሹ ዶናልድ በዴንማርክ የምትተዳደረው የአርክቲክ ግዛቷ ግሪንላንድ ገብቷል። ልጅየው ትንሹ ዶናልድ የደሴቲቱ ትልቋ ከተማ ኑክ አየር ማረፊያ ላይ ከአውሮፕላን ሲወርድ ታይቷል። ራስ ገዟ የዴንማርክ ግዛት 57,000 ነዋሪዎች ብቻ ነው ያሏት። የግዛቲቱ መንግሥት የኃያሉን ተመራጭ ፕሬዚደንት ዶናልድ ትራምፕ የበኩር ልጅ ዶናልድ ጁኒየርን ጉብኝት ግለሰባዊ ሽርሽር ብሎታል። ልጅየው አይስላንድ የመሄዱ ፋይዳ ለኢንተርኔት ስርጭት የቪዲዮ ቀረጻ ለማካሄድ መሆኑን ቅርበት ያለው ምንጭ መናገሩን ዜና አገልግሎቶች ያወሳሉ። የፕሬዝደንቱ ልጅ ቆይታ ለ4 ወይም ለ5 ሰዓት ብቻ ቢሆንም አባቱ የኔ ትሆናለች የሚሏት ግዛት በመሆኗ የተነሳ ፖለቲካዊ ቃና መያዙ አልቀረም። ለዓለማችን ዋነኛ በላተኞች ሀያላኖቹ አሜሪካ፣ ቻይና፣ ሩሲያና ሌሎችም ስትራቴጂካዊ ፋይዳ ያላት ቁልፍ ናት። አትላንቲክና አርክቲክ ውቅያኖስ መካከል የምትገኝ 80% ግዛቷ በበረዶ የተዋጠ ምድር ናት። ዶናልድ ትራምፕ ትሩዝ በተሰኘ የ social media ገጻቸው የልጃቸው አውሮፕላን ግዛቲቱ ላይ ሲያርፍ የሚያሳይ ፎቶግራፍ አውጥተው ሲጽፉ የእኔ ተወካይ ትንሹ ዶናልድ ግሪንላንድ አርፏል። የተደረገለት አቀባበል እግዚኦ የሚያሰኝ ታላቅ ነው። ግሪንላንዶችና ዓለም ደህንነት፣ ጥንካሬና ሰላም ያስፈልጋቸዋል። መሆን ያለበት መዋዋል ነው። MAGA, Make Greenland Great Again ብለው ጽፈዋል። ዶናልድ ትራምፕ በማራቶኑ ጋዜጣዊ መግለጫቸው ዙፋናቸው ላይ በተቀመጡ በማግስቱ በአንድ ጀንበር ዕድሜ እፈጥመዋለሁ ሲሉ የቦሰቱለትን የራሽያ ዩክሬን ጦርነት ፍጻሜ አስመልክተውም ሲናገሩ ጦርነቱ ከዚህም ሊብስበት ይችላል፣ ስለዚህ በጣም የተወሳሰበ ነው ብለዋል። እንቅጩ በጋዛ የተያዙት ታጋቾች አሉ ሌላ ርዕስ ላይ ዶናልድ ትራምፕ ሲናገሩ በጋዛ የተያዙት ታጋቾች እኔ ስልጣን እስክጀምር ካልተፈቱ የሲኦል በር ይከፈታል ሲሉ አስጠንቅቀዋል። ኢሳያስ፣ እንደሰማው ነው የዶናልድ ትራምፕ ማርላጎ ለጋዜጠኞች የሰጡት መግለጫ አንዳንድ ነጥቦች ናቸው እነዚህ።
ዓለም የአሜሪካው ፕሬዚዳንት ያው ተሰናባቹት ፕሬዚዳንት እና ትራምፕ የአንድ ሀገር መሪ ነው የማይመስሉት። እንደ አንድ ሀገር የሚያስተዳድሩ አይመስሉም ጨርሶ። አንደኛው ከአንደኛው ጋር ጽንፍ የተለያየ ሀሳብ ነው ያላቸው። ግን ዓለም አሁን በስፋት እንግዲህ የተናገሩት ካናዳ ፓናማ ቦይ፣ አዎ፣ የፓናማና የሜክሲኮን በተመለከተ የተናገሩት የሀገራቱን ሉዓላዊነት መዳፈር አይደለም ወይ? ይሄ ለቀሪው ዓለም ሕዝብ ምንድን ነው የሚያስተላልፈው? ቀጣይ የዓለም እጣ ፋንታ ምንድን ነው እየሆነ የሚመጣው ከእሳቸው ንግግር አንጻር?
የኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የዕድር ቁጠባ ሂሳብን መሰረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም።
ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 04 02 82 ወይም በ0962 03 51 83 ላይ ሃሎ ይበሉ።
ቅድም የመጀመሪያ ጥያቄ ላይ የአንድ ሀገር መሪዎች አይመስሉም የሚለው ላይ ብንነሳ ለምሳሌ፣ አዎ፣ እንደዛ ማለት ተገቢ ነው። ምክንያቱም ሪፐብሊካንም ሆነ ዲሞክራት የሚለያዩባቸው የፖሊሲ ልዩነቶች ሊኖሩ ይችላሉ። ግን በአብዛኛው አንዱ በሌላው ላይ የሚገነባበት ይበዛል። ዶናልድ ትራምፕ ስር ነቀል ናቸው። ማለት አመለካከታቸው ስር ነቀል ነው እና ብዙ ሰዎች ይህንን አገላለጽ ላይወዱት ይችላሉ። ወደዱም ጠሉም በተግባር ከ January 20 ጀምሮ የሚያዩት ነው። ከዚህ በኋላ አሜሪካ የዶናልድ ትራምፕ አሜሪካ ናት። ስለዚህ የዶናልድ ትራምፕ አሜሪካ መሻቶች አሏት። አሜሪካንን ዳግም ታላቅ ማድረግ ነው የሚል ነው። እዚህ ውስጥ ምን ማለት እንደሆነ በተግባር ሲታይ ለውጭ ላሉት ብቻ ሳይሆን ለራሷ ለአሜሪካንም በተግባር እየተገለጠ ሲሄድ የምናየው ነው እና ይህን እውነታ መቀበል፣ ለምሳሌ የጆ ባይደን ውሳኔ እነዚህ የባህር ዳርቻ ከባህር ነው basically ነዳጁን የሚቆፍሩት፣ fracking የሚባል በአጭር የማውጣት መንገድ አላቸው እና ይሄ የሚደረገው የአሜሪካ እንግዲህ በአብዛኛው በተለይ ምስራቃዊ ክፍል ላይ ከፍተኛ የውሃ ድንበር ያለው ነው እና በዛ ላይ ካሁን አዲስ ነው እንግዲህ እስካሁን ያሉ አሉ፣ አዲስ የነዳጅና የጋዝ ቁፋሮች እንዳይደረጉ ውሳኔ አሳልፈዋል ጆ ባይደን። ያሳለፉበት ምክንያት የአየር ጠባይ ቀውስን ለመታደግ ነው። ያንን ቀውስ ለመቀነስ ነው። ይሄ የፓሪስ ስምምነት የምንለው ብዙ ሀገሮች እየሰሩበት ያሉት ይሄ አረንጓዴ energy የምንለው ታዳሽ ኃይሎች እና ይሄ በተለይም ከነዳጅ ፔትሮሊየምን በአጭር ዓመታት ውስጥ፣ በአስርተ ዓመታት ውስጥ exhaust ማድረግ፣ ከአገልግሎት ውጭ አድርጎ እንደዚህ ከነፋስ ከመሳሰሉት ከፀሐይ ኃይሎችን ለመተካት የኤሌክትሪክ ኃይል ለምሳሌ ይሄ የኤሌክትሪክ መኪናዎች የእነዚህ ሁሉ መምጣት ይሄ የፔትሮሊየምን ማስቀረት ነው። እና ፔትሮሊየም ይሄ carbon monoxide ጭሱ ማለት ነው። ዓለማችን ላይ የሙቀት መጨመር ያስከተለ ዋነኛው carbon monoxide ነው። እና ታዳሽ ኃይሎች የምንላቸው green energy የምንላቸው እንግዲህ ይሄ ውጋጅ የሌላቸው ናቸው። ስለዚህ ዓለማችን በከፍተኛ ሙቀት የተነሳ አንደኛ ሙቀት በሙቀትነቱ በሰው ላይ፣ በኢኮኖሚ ላይ፣ አልፎ ተርፎ ደግሞ የባህር ላይ የሚደርሰው ሙቀት ውሃ ከፍታውን እየጨመረ ምድር እየሰለቀ ብዙ አይነት ውስብስብ ነገሮች አሉ። ይህንን ሳይንሳዊ መሰረት ያለው ትንተና ዶናልድ ትራምፕ አይገዙትም። ይሄ እሳቸው ቃል በቃል ያሉት ባይሆንም ይሄ የአንድ የጠንቋይ ስራ ነው ብለው ነው የሚሉት፣ አይቀበሉም። ፖሊሲያቸው ነው። አሜሪካ ጋዝና ነዳጅ ቆፍራ ታወጣለች ገና ብዙ። እሱ ብቻ አይደለም፣ የከሰል ድንጋይ ታነዳለች ብለው በይፋ ተናግረዋል። በእሳቸው ጊዜ በመጀመሪያ የስልጣን ዘመናቸው አሜሪካንን ከፓሪሱ የዚህ የአየር አባልነት አስወጥተዋል። ስለዚህ ዶናልድ ትራምፕ ከዚህ በኋላ አሜሪካ አዲስ ወይም ተጨማሪ ይሄ ምንድን ነው የነዳጅና የጋዝ ማውጫ አትቆፍርም ሲሉ የዚህን የ carbon monoxide ብክለት መጠን ትቀንሳለች። መቀነስም ስላለባት ያለውን እየቀነሰች ትሄዳለች፣ በታዳሽ ኃይሎች እየተካች ትሄዳለች እንጂ እንደገና የዚህን የ carbon monoxide ብክለት የሚያባብሱ ተጨማሪ ጉድጓዶች አትቆፍርም ነው የጆ ባይደን። በዚህም ዓለምን ከገጠማት የአየር ጠባይ ቀውስ እንታደጋለን ወይም በመምራት የፊት መሪ እንሆናለን ነው ጆ ባይደን። ይሄንን እስከናስተሳሰቡ የሳይንቲስቶቹን ድምዳሜም ዶናልድ ትራምፕ አይቀበልም። ስለዚህ ይህ አንዱ ቅድም እንዳነሳው ስር ነቀል ነው ልዩነታቸው በዚህ። ሌላው ደግሞ የሀገሮች ሉዓላዊነት የሚል ነገር አንስተሃል። እነዚህ የሉዓላዊነት አሁን የምታየው እንግዲህ አሁን እስካሁን ድረስ የምናየው ለምሳሌ ዩክሬን ላይ በአሜሪካ መራሹ ኔቶና በራሽያ ቻይና አገዝ የምታየው የጦርነት የምዕራቡ እንግዲህ ምዕራቦች የሚያስቀምጡት እስከ ዛሬ በህግ ላይ የተመሰረተ ስርዓት፣ የዲሞክራሲ ስርዓት፣ የህግ ስርዓት አስከብረናል ብለው ነው የሚያምኑት ምዕራባውያን። አሁን አዲስ ባለብዙ የኃይል ዋልታዎች ያሉት አዲስ ዓለም እየነጋ ነው ብለዋል ዶናልድ ትራምፕና ቻይና ገብቷል። ቻይና የራሷን ሚና መጫወት ትፈልጋለች። አሁን እንዲህ ሲባል ዶናልድ ትራምፕ ምን እየነገሩን ነው? ለምሳሌ ዶናልድ ትራምፕ አይሞቃቸው አይበርዳቸውም። ይህን ጦርነት ለማስቆም ራሽያ ባለችበት ቦታ ላይ ቆማ ዩክሬን ይህን ብትቀበይ ተቀበይ፣ ባትቀበይ የበለጠ ትደሚያለሽ፣ ትውልድሽ ያልቃል፣ የበለጠ ነገ የኔ የምትይው ግዛት ሁሉ ላይኖር ይችላል፣ ሊጠቀልል ይችላል። እኛ እዛ መተን አንቺ የምንሞትበት ወይም የአሜሪካንን ካዝና ከፍቼ ይሰጠኛል ብለሽ አትጠብቂ፣ አፍንጫሽን ላሽ ነው መልእክታቸው እኮ አሁን ለዩክሬን። ስለዚህ ዛሬ እኔ ይህን እድል ሰጥሻለሁ፣ ይሄ ጦርነት እዚህ ላይ እንዲቆም እድል ልሰጥሽ ነው የመጣሁት። ይሄን እድል ተጠቅመሽ ብታቆሚ በጣም ትጠቀሚያለሽ። ምክንያቱም ትናንትና ባለመቆሙ ያጣሽው ነገር አለ። ለምሳሌ አሁን ራሽያ ኩራኮቭን በይፋ ጠቅልላለች አይደለም? ይሄ ጦርነት ከትናንት በፊት ቆሞ ቢሆን ኖሮ ኩራኮቭ ያንቺ ነበር። በሄዱበትን መንገድ ነው የምነግርህ። ስለዚህ እኔ እሳቸው መጥተው ማን ነው ዘለንስኪን እጠራውና ይጠራና እስቲ የሰላም ሀሳብን አቅርብ ተብሎ በ2014 የተወሰደብን የክሬሚያ ልሳነ ምድር ብሎ ካለ ሰውየው ለሰላም ዝግጁ ስላልሆነ ጊዜ የለንም ወንድሜ፣ ስንደውልልህ ትመጣለህ እንዳትደውል ብለን ነው የምናሰናብተው ብለዋል አንድ ባለስልጣን። ስለዚህ አሁን ዶናልድ ትራምፕ እዚህ ጋር ምንድን ነው እያደረጉ ያሉት? አየህ፣ በዚህ በኩል አሁን እሳቸው ልሞትለት ወይም ልወድቅለት የሚገባ የምዕራብ በሕግ ላይ የተመሰረተ ስርዓት በሚለው አልገዛም ባይ ናቸው፣ በግልጽ አሁን እንደምታየው። ስለዚህ ራሽያ ለዘለቄታ ጥቅሟ ብላ ዩክሬንን ወስዳ ከሆነ ግሪንላንድን ይወስዳሉ እሳቸው። አሁን ዴንማርክ ነች። ዴንማርክን ለምሳሌ ቅኝ ገዢ ናት የሚሉ ግሪንላንደሮች አሉ። በነገራችን ላይ በዛች የ57 ሺህ ዜጎች መካከል ተገንጣይ ንቅናቄ አለ። ስለዚህ እነዚህ ቦታዎች ደግሞ በጣም scientific ጉዳዮች አሉ። አርክቲክ አካባቢ ነው እና አሜሪካ በተለይ ቻይና ብዙ ጥረት ታደርጋለች ወደዚህ አካባቢ ለመቅረብ ብዙ የተወሳሰቡ ነገሮች ስላሉ አሁን በግልጽ የተናገሩት ምንድን ነው? ወታደርን መጠቀም ካለብኝ፣ የኢኮኖሚ ጫና መጠቀም ካለብኝ አድርጌ የአሜሪካ አረጋታለሁ የሚል ነው። እንግዲህ እዚህ ውስጥ አየህ አንደኛ የአሜሪካ ምንድነው ምንድነው የናሳ አካል የሆነ ተቋም አለ እዛ። ሁለት ደግሞ ከዚህ ከተፈጥሮ ነዳጅ ጋር በተያያዘ ከተለያዩ የተፈጥሮ resource ኦች በተነሳ ቁልፍ ቦታ ነች። ፓናማ ቦይ of course በ18 ምናምን ራሷ አሜሪካ ነች የቆፈረችው። ይሄ ምስራቃዊ የእሷን ውሃ ዳር ግዛቶች ወደ ኤሽያ የሚሄዱበት አቋራጭ መንገድ ለመክፈት ነው። ነገር ግን አሁን ይህንን በካርተር ጊዜ ነው የተመለሰላት። ማነው በካርተር ጊዜ ነው ውሳኔው እንዲመለስላት ለፓናማ የተወሰነው። በ99 ዓመተ ምህረት ወደ እሷ ተመለሰለት ይላል። አሁን እዚህ ቦታ ላይ የፓናማ ቦይ ዋነኛ መጠቀሚያነቱ ለአሜሪካ ጦር ነው፣ ለአሜሪካ መርከቦች ነው ከ85% በላይ። እና ሀገሪቱ አሁን ባለፈው ዓመት ብቻ 5 ቢሊዮን ዶላር ነው የሰበሰበችው። በዚህ ዋጋ ገንዘብ እየከፈልክ ነው የምታልፈው። ስለዚህ እውነቱን ለመናገር አሜሪካ ካላለፈችበት የፓናማ ቦይ ያን ያህል ትርጉም የለውም። ግን አሜሪካ ባታልፍበት አሁን ከአሜሪካ ቀጥላ በዚህ ቦታ ላይ በመተላለፍ ቻይና አለች። ስለዚህ አሁን ቻይና እንደገና ደግሞ ሁለት ወደቦችን ትቆጣጠራለች። እነዚህ ነገሮች የጂኦፖለቲክስ አካል ናቸው። ስለዚህ እነዚህም ይህም ፓናማ ቦይ almost ቀጥለው ምን ሊያደርጉ እንደሚችሉ እንግዲህ በስልጣን ላይ ሲመጡ ነው የምንመለከተው። ነገር ግን የጦር ኃይል ለመጠቀም ወይም የኢኮኖሚ እርምጃዎችን ለመውሰድ ወደኋላ እንደማይሉ ያሳየ ነው የዛሬ መግለጫቸው። ወታደራዊ መወስደው ወታደራዊ እርምጃ የለም፣ መወስደው የኢኮኖሚ እርምጃ የለም ብለው አላሉም። አሁን ቅድም ካልከው የሀገሮች ሉዓላዊነት እንደዚህ የምትላቸውን ነገሮች ሁሉም ሀገሮች እኮ መከራከሪያ ነጥቦች አሏቸው። አሁን ትልቁ ነገር ዓለምን የሚያስማማት አሁን የተባበሩት መንግስታት ከሁለተኛው የዓለም ጦርነት በኋላ የተፈጠረ ነው አይደለም? ዋነኛው እኮ ለዓለም ጦርነት ምክንያት የሆኑትን ነገሮች እንዲያስቀርና የዓለም መንግስት ሆኖ ደካሞች በጠንካሮች እንዳይበደሉ እኮ የተቋቋመ ነው። ግን ምን ያህል ዝም ብሎ ስም ብቻ መሆኑን በተጨባጭ የምታየው ነው። ስለዚህ አሁን የሶስተኛው የዓለም ጦርነት ውስጥ ያለ ነው። ስለዚህ ዶናልድ ትራምፕ ቭላዲሚር ፑቲንን ሰምታችኋል። ለማነው ታከር ማን የሚባል የአሜሪካ ጋዜጠኛ የሰጡትን መግለጫ እዛ ላይ እኮ ቁጭ ብለህ ብትሰማ ቭላዲሚር ፑቲን ያቀረቡት ትንተና እንዴት ዩክሬን ራሽያ እንደሆነች ነው። እሳቸው ያቀረቡትን ትንተና የምትሰማ ከሆነ እንደዛ ነው የሚለው። ቢያንስ ግን ለምሳሌ ሁላችንም የምናውቀው፣ አሁን ለመፍረድ አይደለም፣ እንደምናውቀው በኢትዮጵያ 1983 ሶቪየት ህብረት ስትፈራርስ ማለት ነው፣ ማለች ዩክሬን እንደ ቤላሩስ ራሷን የቻለች ነፃ ሀገር ሆናለች። ነፃ ሀገር ስትሆን ክሬሚያም የእሷ ነበር አይደለም? ክሬሚያ የእሷ ነው። አሁን ያለውም ግዛት የእሷ ነው። ነገር ግን ጦርነቱ እንዴት ተነሳ? ዶንባስ በሚባለው ራሽያ ተናጋሪ ወገኖች ላይ ኬቭ ላይ የተመሰረተ ናዚያዊ መንግስት እንደዚህ የሚል ነገር አለ አይደለም? ውሸታቸውን ነው ልል አልችልም። አየህ፣ እዚህ ውስጥ አሁን ብትገባ ማን ነው ዳኝነት መስጠት የሚችለው በራሽያ ፊት? ስለዚህ ለአሜሪካ ፊትስ ማን ነው ዳኝነት የሚሰጠው በፓናማ ጉዳይ? ማን ነው በአይስላንድ አሜሪካ ከፈለገች በግሪንላንድ ነው፣ በግሪንላንድ በኩል ማን ነው ዳኝነት የሚሰጠው? በቃ አሜሪካ ፈለገች አገኘች፣ ራሽያ ፈለገች አገኘች ማለት ነው። ቻይናም በተራዋ ታይዋንን ትፈልጋለች፣ ማግኘት አለባት እውነተኛ ሀያል ከሆነች፣ ካልሆነች ነው የማትችለው። ስለዚህ የሚቀጥለው ዓለም ዋስትና የለውም፣ የደህንነት ዋስትና የለውም። ዶናልድ ትራምፕ የደህንነት ዋስትና ሊሰጡ አይደለም የመጡት። እሳቸው የመጡት አሜሪካንን ታላቅ ላደርግ ነው ብለዋል። እሳቸው የመጡት ለዚህ ነው እና ዓለምን የሚመለከቱት ከአሜሪካ ፍላጎት አንጻር ነው። እና ይሄ ነው ጥያቄን ለመመለስ አሁን ያልካቸውን ጥያቄዎች ብታነሳ ትርጉም ሊኖረው የሚችለው ትልልቆቹ ሲያከብሩት ነው። አሁን እንደምታየው ግን ከዩክሬን ጦርነት በተነሳ ከዚህ በኋላ ሁሉም ትልልቅ አገሮች ከዚህ ቀጥሎ የሚወስዱትን እርምጃ ማየት ነው። ሌላው ደግሞ እንደዚሁ ሳተላይት እየሆነ ጎራ እየፈጠረ ከአንዱ ጀርባ እየቆመ በአቅሙ ደግሞ ከሱ በታች በሆኑት ላይ ቅድም እንዳልኩ ይንቀሳቀሳል ማለት ነው። ይሄ ነው የሚቀጥለው የዓለማችን ሁኔታ የሚመስለኝ።
አለም፣ እንግዲህ አሁን ሌላው አሁን ካቀረብከው ትንታኔ አንጻር ወደ እስራኤል ስንመጣ ታጋቾቹ የማይመለሱ ከሆነ እሳት ይዘንባል ብለዋል እና እንግዲህ አሁን ባለው ሁኔታ ስንመለከት ሐማስ already ተሸንፏል። ድርድር ላይም ነው ያለው። እሳት ሲሉ ተጨማሪ ሐማስ ላይ ውጊያ ሊፈጠር ይችላል ብለህ ትገምታለህ?
የሐማስ መሪዎች አሁን ጥያቄው ለምሳሌ የሐማስ መሪዎች አሉ። አሁንም ለምሳሌ በቱርክ ውስጥ የሚኖሩ፣ ምናልባት እዛው ደግሞ ሌሎችም ይኖራሉ። አንደኛ እነሱ ላይ ያነጣጠረ ሊሆን ይችላል። ዞሮ ዞሮ ይሄ ማስጠንቀቂያ እንግዲህ ከተያዙት በእስራኤላውያን ውስጥ አሜሪካ እስራኤላውያንም አሉ። ስለዚህ አሁን በተደጋጋሚ ለሶስተኛ ጊዜ ማስጠንቀቃቸው ነው ዶናልድ ትራምፕ የሲኦል በር ይከፈታል የሚል ነው። እውነቱን ለመናገር ቀጥለው ምን ሊያደርጉ እንደሚችሉ እንዲህ ነው ብሎ ለመናገር ቅድም ባነሳቸው ምክንያቶች ይከብዳል። ሲያደርጉ ማየት ብቻ ነው። ግን እስካሁን ሐማስ ዋነኛ መደራደሪያዎቹ ናቸው እና እየተደራደረ ያለው እነዚህ መደራደሪያዎቹ የእስራኤል ወታደሮች ከጋዛ እንዲወጡ እና ጋዛ ላይ እሱ ተመልሶ እንደ ፖለቲካ ያህል ስልጣን እንዲይዝና ግንባታውንም እውቅና ተሰጥቶት እሱ እንዲያካሂድ ነው የሚፈልገው ሐማስ። ስለዚህ ሁኔታው በዚህ ነው ያለው። እንግዲህ ወደ ስልጣን መጥተው የሚኖረው ለውጥ ማየት ነው ኢሳያስ። ሌላ እንደው ለማጠቃለያ ባነሳ ደስ የሚለኝና ትንሽ ግራ ያጋባኝ እኔ ዶናልድ ትራምፕን መመረጥ በእጅጉ ከወደዱ ሰዎች ውስጥ ነኝ ብያለሁ። በሀሳቡ ድምፅ ከሰጠ ሰው ውስጥ ነኝ እኔ። አንዱና ዋናው ዓለማችንን ከዓለም ጦርነት እንዲያድኑ ነው። ይህን የዩክሬን ጦርነት በአንዳች መንገድ ያቆሙታል በሚል ነው። አሁን ዛሬ የሰጡት መግለጫ ሰምተዋል። በጣም የተወሳሰበ ነው። እንደውም ሊጋጋም ይችላል ነው ያሉት።
ዓለም፣ ለትንታኔው አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር ኢሳያስ። የእኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የዕድር ቁጠባ ሂሳብን መሰረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም።
ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ፣ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 04 02 82 ወይም በ0962 03 51 83 ላይ ሃሎ ይበሉ።